ሰላም ውድና የተከበራችሁ የኤልሳ ዩቱብ ተከታታዮች፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። መልካም አዲስ ዓመት 2018 የሰላም የፍቅር የበረከት እንዲሆንላችሁ መልካም ምኞቴ ነው። ምሳሌ ዲራማ በጣም አስተማሪና ልብ አንጠልጣይ አስተማሪ ደስ የሚል ዲራማ ነው ማለት ነው። ሁላችንም በጉጉት የምንጠብቀው ተወዳጅ ዲራማ ነው። እነሆ ዛሬ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ዛሬ ምን አለ? ምን አዲስ ነገር አለ? ማህሌት እንግዲህ ለብሩክ ወረቀት መጥሪያ ወረቀት ልታሳስረው ከሰው ወረቀት ሰተት ብላ ቤቱ ደስ እዛው ሄዳለች በዛሬው እለት ማለት ነው። በባለፈው ሳምንት ላይ የሰራሁላችሁ ቪዲዮ ላይም ደግሞ እንደዚሁ ብሩክ ተንበርክኮ ማህሌትን ይቅርታ እየጠየቃት ነበር። እሷ ግን እሱ ተንበርክኮ ሲጠይቃት ከኤፍራታ ጋር ሆና ሙድ እየያዘችበት እያሽሟጠጠችው ትገኝ ነበር። በዛ መሀል ግን ሞገስና ዳጣ እሱ ተንበርክኮ ሲያው እንዴ ምን እያደረጉ ነው ብለው እየሄዱ እያለ እዛ ጋር ነበር ያቆምኩት። ዛሬ እንግዲህ ብሩክ ታሰረ ወይስ አልታሰረም የሚለውን አብረን እናያለን ማለት ነው። እንግዲህ ብሩክ ተንበርክኮ ይቅርታ እየጠየቃት እያለ ዳጣና ሞገስ ይሄዳሉና ለምንድን ነው የምትንበረከከው? ለዚህ ለሴትየው መንበርከክ የለብህም፣ ለምንድን ነው የምትንበረከከው? ብለው ሲሉ ምሳሌም እባክህ ተነስ አትንበርከክ ብለው ዳጣና ሞገስ ከተንበረከከበት ያስነሱታል። ዳጣን ግን አጠገቤ እንዳትደርሺ አንቺ ቆሻሻ፣ አንቺ ሌባ በማለት ማህሌት ታንቋሽሻታለች ማለት ነው። እሷ ግን እኔ ሌባ አይደለሁም አንቺ ነሽ ሌባ ትላታለች። ብሩክ ግን አልነሳም እሷ ይቅር ካላለችኝ በማለት እጁ ወደ ሰማይ እየያዘ ፈጣሪ እባክህ ልጄ ማርልኝ፣ እባክህ ለልጄ መፍትሄ አምጥልኝ፣ ይቅር በለኝ፣ የኔን ኃጢአት ሳትል እንደኔ ሳይሆን ለልጄ ስትል ይቅር በለኝ፣ እባክህ አትፈትነኝ፣ አቅም አታሳጣኝ፣ አቅም አጥቻለሁ፣ እባክህን አንተ ብርታቱ ነኝ፣ እባክህ ፈጣሪ ወይ ልጄን ማርልኝ፣ እኔን ቅጣኝና ልጄን ማርልኝ እያለ እጁ ወደ ሰማይ ይዞ ተመርክኮ እየለመነ ይገኛል ማለት ነው። ማህሌት ግን ብሩክ ተንበርክኮ እያለ ዳጣና ሞገስ ሲመጡ እሱ በተቀመጠበት ትታው ትሄዳለች ማለት ነው። እሱ ተንበርክኮ እንዳለ ከኤፍራታ ጋር እየሮጠች ትሄዳለች በመፍራት ማለት ነው። እንግዲህ ሞገስና ዳጣ ደግሞ ሂዱና ለምኑልኝ፣ ሴትዮዋ እኮ ሄደች እኮ ይቅርታ ሳታደርግልኝ፣ እባካችሁ ሂዱና ለምኑልኝ፣ ተከተሏት እንጂ ዝም ትላላችሁ እንዴ? ልጄ እየሞተች እኮ ነው ይላችኋል። እነሱም እሺ እባክህ ተረጋጋ እንለምናታለን በማለት ሞገስም አንገቱን ደፍቶ ይከተላታል። ዳጣም እንደዛው ይከተሉና አንድ ቦታ ይቀመጡና እባክሽ ይቅርታ አድርጊለት፣ እባክሽ ልጁ ልትሞትበት ነው ይሏታል ማለት ነው። ዳጣም እባክሽ ማህሌት ይቅርታ አድርጊለት ለብሩክ ጥሩ ሰው እኮ ነው ስትላት፣ አንቺ ምን አባሽ አገባሽ? ማን ጠራሽ? አንቺ እኮ ነፍሰ ገዳይ ነሽ፣ የረሳውልሽ መሰለሽ ወይ? በጩቤ የወጋሽኝን አልረሳውልሽም። ተፈለግሽ ፖሊስ ጠርቼ ነው እማስይዝሽ ትላታለች ማለት ነው። ሞገስም እንግዲህ ይህን ቪዲዮ እኮ እለቀው ነበረ ለጓደኛዬ ለብሩክ ስል ነው ይህን ሁሉ ዋጋ እየከፈልኩ ያለሁት። የመጣሁትም ደግሞ አንቺን ልለምን አይደለም። እኔና አንቺ ፊት ለፊት የምንቀመጥ ሰዎች አይደለንም። አንቺ ማለት እኮ ህይወቴን ያበላሸኝ ሰው፣ ባዶ እጄን ያስቀረሽኝ ሰው ነሽ። እዚህ ጋር የተቀመጥኩት ግን ስለ እኔና ስለ አንቺ ልናወራ አይደለም። እኔና አንቺ ቀን ይፍረደን፣ በሌላ ጊዜ እናወራለን። ለጓደኛዬ ብዬ ብዙ ዋጋ እየከፈልኩ እንደሆነ ታውቂዋለሽ በማለት ይላታል ማለት ነው። እሷም ምንም አታመጣም ትለዋለች ማለት ነው። ኢፍራታም እንግዲህ ምንም አታመጡም፣ ብዙ እኮ ጉራ ትየነፋችሁ ነው፣ ብዙ ነገር እያላችሁ ነው፣ ግን ምንም አታመጡም፣ ዝም ብላችሁ ወሬያችሁን አትንፉ ትለዋለች ማለት ነው። ዳጣ ግን ለማንኛውም ብዙ ጉራችሁን አንትፉ፣ እናንተም ማንም እዚህ ምድር ላይ ቆሞ የሚቀር የለም፣ ሁሉም ሰው ወዳቂ ነው በማለት ትላታለች ማለት ነው። ስለዚህ ለምንድን ነው የመጣችሁት እናንተ ብሩክ ለምኑልኝ ብላችሁ ነው አይደለ የመጣችሁት ትላችኋለች ማለት ነው። ዳጣም እንግዲህ በመመለስ አንለምንሽም፣ ምን ስለሆንሽ ነው የምንለምንሽ? አንቺ መድኃኒዓለም ነሽ እንዴ? ፈጣሪ ነሽ እንዴ የምንለምንሽ? አንለምንሽም ይላታል ማለት ነው ትላታለች ማለት ነው። ሞገስ እንግዲህ እባክሽ ዳጣ ተረጋጊ፣ አንቺ ከነሱ አትቻይም እንዴ ትላታለች ማለት ነው ይላታል። እሷም እሺ ብላ ዝም ትላለች። አዎ ማህሌት ልንለምንሽ ነው የመጣ ነው፣ እባክሽ ብሩክ ልጁ ልትሞትበት ነው። ልጁ ብትሞትበት ምን ታገኛለሽ? ምን ትጠቀሚያለሽ? ምን ታተርፊያለሽ? እባክሽ እግዱን አንሽለትና ልጁን ያስታክምበት፣ ክሱን አንሽለት ይላታል ማለት ነው።
እሷም እንግዲህ አላነሳለትም፣ እኔ ታገርኩለት፣ በቃ ፈጣሪ ያንሳለታ ወይ መንግስት ያንሳለት ወይ አንተ ሂድና አስነሳለት፣ አላስነሳለትም፣ እኔ ወንድ ነኝ እያለ ሲዝት የነበረ ሰው ነበረ። ስለዚህ አላነሳለትም ትላለች። እባክሽ ማህሌት ልጁ ብትሞትበት ምንም አታገኝም በማለት ይላታል። ትሙታ እኔ ምን አገባኝ ልጅሽ አይደለሽም ብሎኝ የለ እኔ ደግሞ ድህነትን አልፈልግም ትሙት ምን አገባኝ ትለዋለች ማለት ነው። ዳጣም እንግዲህ እባክሽ ተረጁ እስቲ ምሳሌ ያንቺም ልጅ እኮ ነች፣ የእሱ ልጅ ብቻ አይደለችም። እባክሽ ይቅርታ አድርጊለት፣ ተረጁ፣ እግዱን አንሽለት ትላታለች ማለት ነው። ኤፍራታ እንግዲህ በመሀል ገባ ትልና አንቺ ምን ቤት ነሽ? ምን አገባሽ? አንቺ እኮ ትላንትና ነው ከመንገድ ላይ የመጣሽው፣ ምንድን ያገባሽው? ምን አገባሽ? በማለት ትላታለች ማለት ነው። ኤፍራታም እንግዲህ ሁላችሁም ታስመስላላችሁ፣ ሁላችሁም አስመሳዮች ናችሁ። እናንተ አቅም አታችሁ ነው እንጂ እህቴን እኮ በአንድ ቀን እንኳን እንድታድር አትፈልጉም። ሁላችሁም እሷን ለመግደል እሷን ለማጥፋት ነው የምትዝቱት፣ ቀን ተሌሊት የምትሄዱት እሷን ህይወት ለማጥፋት ነው፣ ግን አቅም አጣችሁ በማለት ትለዋለች ማለት ነው ለሞገስ። ሞገስም ግን ኤፍራታ አታርፊም፣ እምቢታልሽ ያወራሽውን ነገር ለምሳሌ ማህሌት ላሰማት እንዴ ያወራሹ record እኮ እኔ ጋ አለ ይላታል። እንግዲህ የያዘባት record ምንድነው? አብረው በፍቅር እያሉ ባሉ ጊዜ ማህሌትን እንዴት አርግተን ከመሀላችን እናስወግድ ሲላት በማይታወቅ መንገድ እሷን እኔ ላስወግዳት እችላለሁ ወይ የሆነ ነገር ብዬ በፖሊስ እንድትታሰር እናደርጋታለን ወይም በሆነ ነገር ራሷ እንድታጣ እናደርጋታለን ብላ ለሱ ስታወራው እሱ record አድርግቷት ነበርና በሱ ነገር ነው እያስፈራራት የሚገኘው። ስለዚህ ውርደት አንቺ ብርቅሽ አይደለም እምቢታልሽ አሰማልሻለሁ record ኡን ሲላት በጣም ደንግጣ ዝም ትላለች። ምሳሌ ማህሌትም ደግሞ ምንድን ነው እሱ ምንድን ነው ሚስጥሩ ስትል ዝም ትላለች ማለት ነው። በዝምታ ያልፉታል። በዛ መሀል ይለቅብኛል ብላ ፈርታ ዝም ብላ ነበርና እንግዲህ ሞገስ ወደ ቤት ተመልሶ ምሳሌን እያጫወተ እያዋራት እጇን ሲያይ እጇ መሀል ላይ ቀይ ሆኗል። ምን ሆነሽ ነው ሲላት እንግዲህ ከማሰብና ከመጨነቅ የተነሳ ትምህርት ቤት ውስጥ ታንቀላፋለች። በትምህርቷም እንደ በፊቱ ጎበዝ አይደለችም እና በዛ ምክንያት በትምህርት ቤት ውስጥ ቁጭ ክፍል ውስጥ ቁጭ ብዬ በሀሳብ ሄጄ ነበረ። ከዛ መምህሯ ይቅርታ ጥያቄ ስጠይቀ መመለስ አቃተ እያንቀላፎ ነበርና እጄ መታችኝ፣ ለዛ ነው እንደዚህ ሆነው ትለዋለች ለብሩክ። ብሩክም እንዴ እንዴት እንደዚህ ይሆናል? እንዴት ልትመታሽ ትችላለች? ይላታል ማለት ነው። እንግዲህ ልመናው እንደቀጠለ ነው። ማህሌት ምንም ማድረግ አልወደደላትም። እባክሽ ማህሌት ልጁ ትታከምበት እግዱን አንሽለት እያሏት ነበረና ዳጣም እንግዲህ እባክሽ አንሽለት ስትላት አላነሳለትም፣ አንቺ ምን አገባሽ ሌባ ሰርቀሽ ስጪው ከፈለገሽ ትላታለች። እኔ ሌባ አይደለውም ትላታለች። ምን ነው ንገሩኛ ስትል እኔ ሌባ አይደለውም እባክሽ አንሽለትና ልጁን ታሳክምበት ስትላት ተፈለግሽ ሰርቀሽ ስጪው፣ እንደውም ሌላ ነገር እፈልጋለሁኝ አስፈላጊ ከሆነ እቤቱን በስሜ ያዙርልኝ፣ ቤቱን በስሜ ያዙርልኝና እሱ ሲታሰር 10 አመት ሳሳስረው ሁሉ ነገር በስሜ ይዞርልኛል ያኔ ትላለች ማለት ነው። እንግዲህ እሷ እየተተማመነችው ሞገስን ነው ማለት ነው። No ሞገስን ዝና ነው እየተማመነችው፣ እሱ በስሜ ያዞርልኛል ሁሉ ነገር ብላ በሱ ተማምና ነው እየሄደች ያለችው ማለት ነው። እና እሱ ነው ክሰሺ፣ እሱን ተከሰሽ፣ እሱ ሲታሰር በስምሽ ሁሉን ነገር ቤቱን በስምሽ እናዞራለን በማለት እየገፋፋት የሚገኘው ዝና ነው ማለት ነው። እንግዲህ በመጨረሻ ላይ እንደዛ እሱን መክሰስ ማሳሰር ትችያለሽ ባላት መሰረት እሱን ከሳ ወረቀት ቤት ድረስ ሄዶለታል ማለት ነው። ይሄም የክስ ወረቀት ለፍርድ ቤት እንድትቀርብ የሚል ነው ለብሩክ የሄደለት ማለት ነው። ቁጭ ብሎ ምሳሌን እያወራ ያለ አንቺ ለምንድን ነው ትምህርት ቤት የምታንቀላፊ መምህር እስከሚገርፍሽ ድረስ ምን ሆነሽ ነው? ምን እያሰብሽ ነው? ሲላት አይ እኔ እኮ እያሰብኩ ያለሁት ከማዬ ጋር እገናኛለሁ ወይስ አልገናኝም ብዬ ከሷ ይህን እያሰብኩ ነበረ ትለዋለች። እሱም ለምንድን ነው አንቺ ስለ ሞት የምታስቢው? እኔ አባትሽ በህይወት ቆሜ እየሄድኩ አንቺ ምንም ነገር አትሆኝም ይላታል ማለት ነው። አትሞቺም፣ ምንም አትሆኝም፣ እኔ አባትሽ በህይወት እያለው ይላታል። እቅፍ ያደርጋትና እያለቀሰ እያለ እንግዲህ በሩ ይንኳኳበታል። በሩ ሲንኳኳ ማን ነው ብሎ ሲሄድ እንግዲህ የፖሊስ መጥሪያ ነው፣ የፍርድ ቤት መጥሪያ ነው የመጣለት ማለት ነውና እሱም እንግዲህ ሚስቱ እንደከሰሰችውና ብሩክ ሊገለኝ ነው፣ ስለዚህ ህይወቴ አሳሳቢ ላይ ነው፣ በሽጉጥ መጥቶኝ ነበር ከዚህ በፊት በማለት አመልክታበት ነበረ። ስለዚህ በራስ ፈቃደኝነት ለፍርድ ቤት ልትቀርብ ፈርም ብሎት ወረቀት መጥቶለታል። ወረቀቱን ባየ ጊዜ በጣም ደነገጠ። እንዴ እኔን ማህሌት እኔን ከሰሰችኝ በማለት ይደናገጣል ማለት ነው። እንግዲህ ወረቀቱን ተቀብሎ ፈርሞ ሰጠዋል ማለት ነው። መጥሪያውን ላመጣው መልካም ቀን ሰላም ዋል ብሎ ሲሄደው የሞት ወረቀት ሰጥቶኝ የሞት ደብዳቤ ሰጥቶኝ እየሄደ ሰላሙን ይለኛል እንዴ? እንዴት ነው እንደዚህ የምታደርገው? በማለት በጣም ያዝናል፣ በጣም ይተግዛል ማለት ነው። እና በጣም ስሜታ ውስጥ ሆኖ መንገድ ላይ እየሮጠ ሰውን ሁሉ ወረቀት እያሳያቸው የደረሰው መጥሪያ እዩት፣ ይኸው ማህሌት ከሰሰችኝ፣ ማህሌት ሊገለኝ ነው ብላ ከሰሰችኝ እያለ መንገድ ላይ እንዳበደ ሰው እየሮጠ ራሱን ጥሎ ለሁሉም ሰው ላገኘው እዩ ማህሌት ከሰሰችኝ፣ ማህሌት ሊገለኝ ነው ብላ ከሰሰችኝ፣ ይውልኝ ጉዴን፣ ይውልኝ ጉዴን እያለ ለመንገደኛው፣ ለልጆቹም፣ ለአዋቂውም ለሁሉም ሰው ወረቀቱን እያሳየ እየሮጠ መንገድ ላይ እያለቀሰ ይገኛል ማለት ነው። እንግዲህ ማህሌትና ኤፍራታም ደግሞ ሙድ መያዛቸውን ይዘዋል። እሱም ሙድ የሚይዙት ደግሞ በሞገስ ላይ ነው። ሞገስ ሞገስህ ተገፏል ሲጀመር ጀምሮ፣ ድህነት ደግሞ እንዴት ያምርብሃል፣ ገና ትወድቃለህ፣ በጣም ነው ድህነት የሚያምርብህ እያለችው ስታፌዝበት እሱም ችግር የለውም እኔም መንገድ ላይ ነው የምኖሩት፣ እንግዲህ አንቺም ደግሞ ሁሉም ነገር ቪዲዮሽን ለቅቄብሽ መንገድ ላይ አብደሽ ሰው ሲዘባበጥብሽ አንቺም መንገድ ላይ ስትዞሪ እኔም ደግሞ ደሃ ሆኜ መንገድ ላይ ቁጭ ስል መገናኘታችን አይቀርም እንተሳዘባለን ይላታል ማለት ነው። እሷም አለቃችሁም ሁላችሁም መንገድ ላይ ወጣችሁ እንድትለምኑ ነው እማደርጋችሁ እያለ ትላለች። እንግዲህ ድህነቱን በሁሉም የተለመደ ነውና ድህነቱን ተቀብሎ እየኖረ እያለ እንግዲህ ዳጣንም አንቺ ደሃ መናጤ የደሃ ልጅ መንገድ ላይ መኖር የለመድሽ ምን አባትሽ ታውቂያለሽ ስለኔ እያለች እሷ ሙልጭ አርግታ እየሰደባት ትገኛለች ማለት ነው። ስለዚህ በቅርብ ታያላችሁ፣ ቤቱን ሁሉ በስሜ አዞራለው፣ በስሜ ይሆናል ሁሉም ነገር ስትላቸው ብሩክ ሞቶ ነው ኖሮ ስል አይ ሞታችሁ መቃብር ላይ ቆማችሁ ስንገናኝ ትላቸዋል። በመቃብር ላይ የምንቆመው አንቺ ሞተሽ መሆን አለበት ትላታለች። ዳጣም እየተፋታቻት አይደለምና እንግዲህ ሲለምኗት እባክሽ እግዱን አንሺለት ብለው ሲሏት እምቢ ብላ ስትስቅ ስታፌዝባቸው ትተዋት ይወጣሉ እነሱም ማለት ነው። ሂሳቡንም አልከፈሉም። ሂሳቡን አንድ ላይ ትከፍያለሽ ብሏት ትተዋት ይሄዳሉ። ችግር የለውም ከፍላለሁ፣ አሁንማ ደህና ናችሁ፣ ምን አላችሁ የምትከፍሉ ስለሌላችሁ እኔ ከፍልላችኋለሁ በማለት ታፌዝባቸውና ትስቃለች አፏን ከፍታ ማለት ነው። እንግዲህ ሞገስ አንድ ለመጨረሻ ላይ የወሰነው ውሳኔ ብሩክን እንደከሰሰችው በሰማ ጊዜ አንድና አንድ ያደረገው ያንን ቪዲዮ መልቀቅ ነው። ስለዚህ ንብረቴን አጥቻለሁ፣ ንብረቴንም አስወግዳብኝ አልከሰስኳት፣ ምን አልለቀኩባትም፣ ምንም አላደረኳትም። አሁን ግን ቪዲዮ ለቅባታለሁ። ማንም ሰው ሲሳለቅባት አብዳ መንገድ ላይ ስትሄድ ነው እማየት በቅርብ ቀን። ስለዚህ አለቃትም እያለ እያስፈራራት ይገኛል። እሷም ቪዲዮን አይለቅብኝም ተለቀቀብኝማ ጉዴ ነው የሚፈለው እያለ በጣም የፈራችው እሱን ነው ማለት ነውና ለመክሰስም ተቸገረች፣ ለመተውም ተቸገረች። ምክንያቱም ተከሰሰች፣ ብሩክ ቪዲዮን ይለቅባታል ሞገስ ማለት ነው። ቪዲዮ ተለቀቀ ማለት ደግሞ ዘመዶቿም ጓደኞቿም ሁሉም ሰው ቆማ የምትሄደ ሰው ይሳለቅባታል ማለት ነው። ስሟ ይጠፋል። በዛም ተቸግራለች ማለት ነው። ስለዚህ ልክሰስ አልክሰስ ብላ እየተቸገረች ነበር። እሱንም እንግዲህ በስተመጨረሻ አይለቀውም፣ ሞገስ አያደርገውም፣ አይለቀውም። የሚለቀው ቢሆን የባንክ ውስጥ ያለውን ብር ሳሳግድበት ነበር የሚለቀው በማለት ከራሷ ጋር ተስማምታ የከሰሰችው ማለት ነው። እሱ ግን ቪዲዮን አሁን እለቀዋለሁ፣ ጉዷን አፈሏለሁ፣ አለቃትም እንደዚህ ማአርግታ እያለ ነው የሚገኘው። እንግዲህ መጨረሻውን አብረን የምናየው ይሆናል። ቪዲዮም በቀጣይ ክፍል ያው ይለቀዋል ለቀዋለሁ ብሏል ማለት ነው። እሱን አብረን የምናየው ይሆናል ማለት ነው። ማህሌት መጨረሻሽን ያሳምርልሽ ለማለት የሚያምር አይደለም አካሄዱም ሁኔታውም የሚያምር አይደለም እና መጨረሻሽን ያሳየን ነው የምለው እኔ የእሷ መጨረሻ ለማየት ነው። በጣም ጨካኔ ወንድ ልጅ እንደዚህ ሲያለቅስ ማየት ተንበርክኮ ሲለምን በዚህ በህፃን ልጅ ላይ ሞት ነው የፈረደችባት። እና ሞገስም እንግዲህ መንገድ ላይ ወጥቶ ፈጣሪውን እየለመነ እባክህ ፈጣሪውን ለምን ትለምነኛለህ? ከዚህ ሴትዮ ጋር በምን ቀን ነው የተገናኘሁት? ጓደኛዬም ተፈተነ፣ እኔም ተፈተንኩ። እቺ ልጅ ህፃን ልጅም በአይናችን እያየናት ልትሞት ነው። እባክህ አምላኬ አንሳኝ፣ እባክህ ከከፍታ ወደ ዝቅታ አትውሰደኝ፣ አንሳኝ፣ ወይ ትዕግስቱን ጽናቱን መቻሉን ስጠኝ፣ እባክህ አትፈትነኝ፣ አልቻልኩም፣ እባክህ አንሳኝ እያለ አስተምረኝ፣ ፈትነኝ፣ መልሰኝ እያለ በቃ ጽናቱን ስጠኝ፣ ትዕግስቱን ስጠኝ፣ ፊትህን አትመልስብኝ እያለ ፈጣሪውን እየለመነ ይገኛል። ወደ ፈጣሪ መመለስ ጥሩ ነው። ወደ ፈጣሪ የተመለሰው መጨረሻው ያማረ ነው የሚሆነው። እንደዛ ቁጭ ብሎ እያወራ እያለ እንግዲህ አሁንም ዝና አልተፋታውም። ዝና ደውሎ አንተ መናጤ ድህነቱ እንዴት ይዞሃል? እኔ በአንተ ምክንያት እንቅልፌን አጥቻለሁ። ምክንያቱም ሚስቴ አሁንም አልተወችክም እና ስለዚህ ከሚስቴ ራቅ ብያለሁ። እማትርቅ ከሆነ አልለቀህም። ድህነቱ ደግሞ ተስማምቶሃል። በርታ፣ መንገድ ላይ ድንጋይ ማሞቅ ጀምርሃል። ድህነት እንዴት ይዞሃል? ተስማምቶሃል ይለዋል። ስለዚህ ማን አንተ ምን አገባ ማነክ እንዴት ነክ ምትለኝ ምን አገባህ ስለ ድህነቴ ሲለው ታቀኛለህ፣ እባክህ ከፈጣሪ በላይ የምትፈራኝ ሰው እኮ ነኝ። የምትወዳትን ልጅ ከመዳፍ ፈንቅዬ እያወጣዋት ሚስት ያደረግኳት ሰው ነኝ። እንዴት ረሳኸኝ ሲለው እንዴት ዝና ነህ ሲለው አዎ ዝና ነኝ ሲለው አንተ ቆምጣጣ ደሃ ምን አለህ ብዬ እፈልግሃለሁ። ስለዚህ ከሚስቴ ካራክ ህይወትህን ነው ማጠፋው ይለዋል። እሱም ምንድነው ከኔ የምትፈልገው? ለምንድን ነው እማትተወኝ? ሚስትህን አቅፈህ እየተኛው ያለህ አንተ ነህ። ስለዚህ እባክህ ተወኝ አንተ ሰው ይለዋል ማለት ነው። እሱም ደግሞ አልተውካትም፣ እሷም አልተወችክም፣ አልተውክም፣ ህይወት አጠፋለሁ። ከሩቅ ሆነ ወንድ ወንድ ያጫውታል፣ አጠገብህ ቢሆን ልብ የለም አንተ ቦቅቧቃ ይለዋል ማለት ነው። እንግዲህ በኋላ ወደ ሉላ እንደማትደርስ ቃል ግባልኝ፣ በአንተ ምክንያት እንቅልፍ እያጣው ነው ይለዋል። ሞገስም በቃ ቪዲዮን ለቃለሁ ብሎ ወስኗል ማለት ነው። ቪዲዮን እለቀዋለሁ ብሎ ቪዲዮን ለቆታል። በቀጣይ ቪዲዮ በአዲስ ነገር እንገናኛለን ማለት ነው። እስከዛው ድረስ ቸር ሰንብቱልኝ። 2018 መልካም አዲስ አመት ይሁንላችሁ። Bye bye። Thank you.